ከምንም ነገር በፊት ቅድሚያ የምሰጠው ከቤተሰቤ ቀጥሎ የምወደው ሙያ ነው።
ቢያንስ እንዲያስቸገርኩሽ በፍቅርሽ ስለተሸነፍኩ እንጂ ጨካኝ ሆኜ እንዳልሆነ እንድትረጅልኝ እፈልጋለሁ።
ይህን እድል ሳገኝ ማለፍ አልፈለግኩም። በዚህ አጋጣሚ ቤተሰቦቼንም ላመሰግን እወዳለሁ። በተለይ ሴቷ ልጄ።
ነገሩ የሚያሳዝን ቢሆንም ማንም ሳይጠራው መጥቶ ቁርጡን አውቆ መሄዱ ጥሩ ነው።
ያስተማራችሁ ማን ነው? Directing ያስተማራችሁ ምናምን ተሻለ ነው ምናምን ሲሉ በቃ ትልቅ እድል አግኝታችኋል።
እርግጥ ያንቺን ስሜት ስለጎዳው አዝናለሁ።
ራስን መጫወት ከባድ ነው። እኔ በባህሪዬ
ቡቡ እንደሆንክ ነው የማውቀው።
አዎ፣ ሰው እሱን ይገምታል፣ ግን በጣም ቂመኛ ነኝ።
ኧረ በፍጹም እንደዛ አይደለም።
አሁን ሌላ ስራ ስራ ብትለኝ ምንም ነገር መስራት የምችል አይደለሁም። ግን ፍቅሩ ከባድ ነው። እንደው እላቸዋለሁ ለልጆቹ የጅል ፍቅር ነው።
ዝም በል፣ ዝም በልና እውነቱን ንገረኝ።
የብጻት ሙዚቃን በቀን ስንቴ ትሰማለህ?
እንግዲህ የነካሁት በሙሉ ይጣፍጣል።
የቅርብ ጓደኛህ ማን ነው?
ክፉ አይንካብኝ። ስለ እሱ ሳነሳ እምባዬ ይመጣል።
እኔ ምን ላደርግ እችላለሁ?
መሰንበቻ ፕሮግራም ተከታታዮች፣ ተስፋዬ ገብረሃና እባላለሁ። የዚህ ሳምንት እንግዳ ሆኜ በመምጣቴ እጅግ በጣም ደስ ብሎኛል።
ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው፣ ቋመጠ፣ ከጀለው ሊማታ።
በጣም አመሰግናለሁ ተስፋዬ ገብረሃና። ዛሬ መሰንበቻ ፕሮግራማችን ላይ እንግዳ ስለሆንክ በጣም ደስ ብሎኛል። እንዴት አለህ?
እግዚአብሔር ይመስገን ሰላም ነኝ። እኔም እንግዳ ስላደረጋችሁኝ አመሰግናለሁ።
እንኳን ደህና መጣ ማለት እወዳለሁኝ። አገር አቆራርጠን የመጣኸውና የመጣህበት መንገድ ደግሞ ለንጉሥ አርማ ቲያትር ነው። እንዴት አሰብክ? የናፈቀ መድረክ ነበረ ማለት ነው።
አዎ፣ ያው እንግዲህ ቲያትር ሁሌም እንደሚባለው ልክፍት ነው፣ ያደግንበት ነው። እኔ ገና ከሁለተኛ ደረጃ 9ኛ ክፍል ጀምሮ ያለው ነው ቲያትር መስራት የጀመርኩት። ህይወቴ በሙሉ እሱ ነው እና ከምንም ነገር በፊት ቅድሚያ የምሰጠው ከቤተሰቤ ቀጥሎ የምወደው ሙያ ነው። ይህን እድል ሳገኝ ማለፍ አልፈለግኩም። በዚህ አጋጣሚ ቤተሰቦቼንም ላመሰግን እወዳለሁ። በተለይ ሴቷ ልጄ ፍላጎቴን ተረድታ እንደዚህማ ካለ ለምን አትሄድም ብላ በአጭር ጊዜ ውስጥ እሷ ሁሉን ነገር አስተካክላ ላከችኝ። ያው እንዳልከው ከቤተሰብ አስበልጦ ቤተሰቤን እዛ ጥዬ መምጣት ትንሽ ከበድ ይላል ለሌላው ሰው፣ ግን ስለሚረዱኝ ህይወቴም ይሄ እንደሆነ ስለሚያውቁ እነሱ ምንም ተቃውሞ አልነበራቸውም፣ ድጋፍ ነው እንደውም። እና እዛም ሆኜ እስከምመጣ ድረስ ጥናቱን ይዤ ሳጠና ባለቤቴም ታግዘኝ ነበረ። ትልቅ እድልና ትልቅ አጋጣሚ ነው ለእኔ።
ተስፋዬና መድረክ፣ ተስፋዬና ቲያትር የአንድ ሳንቲም ሁለት ገጽታዎች ናቸው እና ለሙያ የምትሰጠው ነገር፣ ለሙያ የምትሰጠው ቦታ ትልቅ እንደሆነ የሚያሳይ ይመስለኛል። እና ያለ መድረክ ማሰብ አንተን በጣም ይከብዳል። ግን ደግሞ እንደዛም ሆኖ ያሳለፍክባቸው ጊዜያቶች ነበሩና መድረክ ላይ ስትቆም ያለ ስሜት እንዴት ያለ ነው ተስፍሽ?
እሱን ለመግለጽ በጣም ከባድ ነው። እድሉን አግኝተህ ያን ሀገር አቋርጠህ እዚህ መጥተህ ይሄን የመስራት እድሉን ማግኘት፣ በተለይ ሁሌ የምመኘው አዘጋጅ ነበረ። ትምህርት ቤት ነው የምንተዋወቀው። መምህሬ ነበረ አዲስ አበባ ዩኒቨርሲቲ።
ዶክተር ጋር።
ያለው ዲሲፕሊን፣ ለስራው ያለው ትጋት፣ አንድ ነገር ከያዘ ዳር ሳያደርስ እንደማይለቅ ለተማሪዎች ለሌሎችም ተማሪዎች ምነግራቸው acting ያስተማራችሁ ማን ነው? Directing ያስተማራችሁ ምናምን ተሻለ ነው ምናምን ሲሉ በቃ ትልቅ እድል አግኝታችኋል። ተሻለ እንደዚህ ቲያትር አዘጋጀ ሲባል ሁልጊዜ ወይ መቼ ይሆን አብሬው የምሰራው ምናምን የሚል ልክ በቃ ትምህርት ነው ገብተዋል። ከተለያዩ አዘጋጆች ጋር ሰርቻለሁ። ሁሉም የራሳቸው ብቃት ያላቸው ናቸው። ግን ከእሱ ጋር የመስራት ፍላጎት በጣም ነበረኝ እና በዚህ ታሪካዊ ቲያትር፣ በዚህ ትልቅ ቲያትር ላይ ደግሞ እድሉን አግኝቼ ከእሱ ጋር በመስራቴ በሙያዬ ላይ አንድ እድገት እንደጨመርኩ ይሰማኛል።
ወይኔ ውብሸት!
ወይኔ ጎበዜ!
አንተ ቤት አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ጋሼ፣ ያቺም ወርቄም አብራችኋለች።
ስለ ወርቄ የጠየቀህ የለም፣ ውሃውን አምጣልኝ።
ተስፍሽ፣ እንግዲህ አንተ ቲያትር ላይ ስትተውን በተለያዩ መድረኮች ላይ በደንብ እናውቃሃለን። ማዘጋጀት ለምሳሌ ባቢሎን በሳሎንን የመሰለ ከ20 ዓመት በላይ ወደ 25 ዓመት የተጠጋው ቲያትር መድረክ ላይ በማዘጋጀት ደረጃ ትልቅ ሚና ከነበራቸው ሰዎች መካከል አንዱ አንተ ነህ እና ባቢሎን በሳሎን ቲያትር የመወደዱ እስካሁን ድረስ የመዝለቁ ዋና ምክንያት ዝግጅቱም ጭምር ነው ከድርሰቱ ባለፈ እና አዘጋጁን ተስፍሽ ብናየው።
አዎ፣ እንግዲህ ባቢሎን ያው የአጋጣሚ ጉዳይ ልንለው እንችላለን። በሰው መወደዱ፣ የልጆቹን ብቃት፣ እጅግ በጣም ጎበዝ ልጆች ናቸው የነበሩ እና ሁለተኛ ስራዬ ነው ባቢሎን እና መጀመሪያ አጭር ድራማ ነበር ያዘጋጀሁት። ከዛ በኋላ እሱን ነው። የረጅም ጊዜ መቆየቱ የህዝቡም ፍላጎት፣ ህዝቡ መውደዱ፣ የተዋንያኑ ብቃት ከ20 ዓመት በላይ የታየ ነው እና የልጄ እኩያ ነው፣ የመጀመሪያ ልጄ ማለት እችላለሁ እና ደስ የሚል ጊዜ ነበረ ነው።
ምንድነው? አንቺ ማማ ምን ሆነች? አሁን ደህና አልነበርሽ? ምን ሰርተሽ ነው አሁን ደህና አልነበርሽ?
ወይኔ እህቴን፣ እህቴን ለኔ አድርገው፣ እህቴን፣ እህቴን፣ ወይኔ እህቴን ለኔ አድርገው።
እህት ነበረን እንዴ?
ብዙ ፈትኖናል። በተለይ እኔ በጣም ተፈትኜበታለሁ። እልህ ይዞኝ በጓደኞቼ ብርታት ነው ሊከፈትም የቻለው እንጂ በግል ነበር መጀመሪያ የጀመርነው። በግምገማ በጣም ብዙ ብዙ ፈተና እስከ ማልቀስ ደረጃ፣ ጥሎ እስከ መሄድ ደረጃ። በዚህ አጋጣሚ ሱራፌል ወንድሙ ወንድሜ ነው፣ አሌክስ አለማየሁ ታደሰ፣ እነሱ እገዛ እንደገና ተበረታትቼ ተነስቼ ያ ሁሉ ጊዜ አልፏል እና እድለኛ ነኝ በጣም። ጥየውም እንደ ከሄድኩ በኋላ እኔ በአጋጣሚ ከሀገር ስወጣ እነሱ እንደ ራሳቸው ስራ እንደ ራሳቸው ልጅ ተንከባክበው ያን ሁሉ ዘመን ያሳልፉ። በዚህ አጋጣሚም እነሱንም የባቢሎን በሳሎን ተሳታፊዎች በአጠቃላይ ቲያትር ቤቱን በአጠቃላይ ደግሜ ማመስገን እፈልጋለሁ።
ሄሎ! አቤት አቤት አቤት! ሄሎ፣ አይሰማም። ትንሽ ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ወዘተረፈ። ናፍቀኸኛል የኔ ፍቅር። ወይኔም እኮ ናፍቀሽኛል የኔ ቆንጆ። ምን ባለቤት እንዳሰማ ምን አባቱ አገባት? ምን አልሽኝ? ኧረ እባክሽ እሺ።
አነጋገርህና ልብህ ብዙ ልዩነት አለው። ረጋ በል፣ አትቸኩል።
የኔ ትፍስት፣ የኔ አለኝታ፣ የኔ ቸኮላታ።
እዚህ ልታጨሽ ያምርሻል። ይኸውልሽ ስሚ የኔ እናት፣ እዚህ ቤት ራሳችን እንጨሳለን እንጂ አናጨስም።
ሌላው ያንተ ገጽ የሬዲዮና የቴሌቪዥን ድራማዎች ናቸው። ሳይ ነበር ወደኋላ መለስ ብዬ ከዋና ስራ አስኪያጁ እስከ እረኛዬ፣ እዛ ላይ ዘመንም አለ። የሬዲዮ ድራማዎች ላይም ብዙዎች ላይ ሰርተሃል። በዘመኑ ደግሞ እያደገ የመጣ የቀረጻም የ production ስብስብም የአተዋወን መንገድም አለ እና ምን ትማርበታለህ? ድራማዎችን ወደ ኋላ መለስ ብለም ስታያቸው ወይ ደግሞ አሁን ባለው መንገድም እንደው ሰዎችም ሲመለከቱት በሚሰጠው አስተያየት።
እንግዲህ ያኔ ገና አማተር ሆነን ሬዲዮ የነበረው አንድ ኢትዮጵያ ሬዲዮ ነው፣ ቴሌቪዥኑም አንድ ነው ጣቢያው። ስለዚህ ጉጉቱ ነበረ መስራት ጭውውቶችን፣ አጫጭር ድራማዎችን፣ በተለይ የቅዳሜ መዝናኛ፣ እሁድ መዝናኛ ላይ ጠዋት ወጥተን እዛው ነው የምንውለው ሬዲዮ ጣቢያ። በተለይ ሮብና ሐሙስ ቀረጻ ያለ ቀን እዛው ውለን ብዙ የተለያዩ ድራማዎችን፣ የሬዲዮ ድራማዎችን ሰርተናል እና ትልቅ ትዝታ ነው ያለው። አሁን ወደኋላ መለስ ብለህ ስታየው አሁን እንደዚህ ሁሉ ነገር ተለውጦ ሬዲዮ ያለው ቁጥሩን መጥቀስ እስከሚከብድ ድረስ ቴሌቪዥን ጣቢያው፣ የአሁኑ ትውልድ በጣም እድለኛ ነው።
በዝቷል።
ያን ጊዜ የለችው፣ አንድ ሬዲዮ ጣቢያ ነው። እሱንም እንግዲህ ሄደ በቃ እዛ ጋ በር ላይ ቆመ ተለማምጠህ እንደምንም አንድ የመስራት chance ካገኘ ከዛ በኋላ ትጠራለህ።
ቀን ቅኝትን አልረሳም። የቀን ቅኝት ማስተዋወቅም መተወንም ነበረ። እሱ ድራማ ደግሞ አብዮት ነበረ።
በጣም
ባለፈው ስናስታውሰው ነበረ።
ትክክል።
ረጅም ጊዜ የቆየ ነው። ምንድን ነው ያንተ ትውስታ ተስፍሽ?
የተለየ ነበረ። ቀን ቅኝት ሲሰራ እዛ ፖፑሌሽን ሚዲያ እነሱ ነበሩ እና ትልቅ ለውጥ ነበር። ክፍያውም ካለው የመለማመጃ ቦታም የቀረጻው ፍጥነት በየዕለቱ ነበር የሚቀረጸው፣ ምክንያቱም በጣም ረጅም ስለነበረ። እና እዛ የነበሩ አሁን መስፍን የሚባል ዶክተር ንጉሴ፣ አዎ እሳቸው በጣም በቃ እለት ከእለት ነበር የሚከታተሉን ምንጉና እንክብካቤያቸው ከግቢ ውስጥ ገና ካለ በቃ ለመስራት ትጓጓለህ።
በነገር ፈረስ የሚሸመጥጠው ደምለው ፍቅርተን በጣም ጠልቷታል። ሁሉንም ነገር የሚያወሳስበው ዳምጠው ነው። ዳምጠው እንኳን የዋሁ ገበሬን ቀርቶ አብረውት የኖሩት እነ ዝናቡንም ያሽከረክራቸዋል።
የሬዲዮ ድራማ ክብደትም አለው አደለ? እንግዲህ እያነበብክ ነው የምተውነው። አንተ ደግሞ እንግዲህ በኢትዮጵያ ሬዲዮም ኤፍኤሙ ላይም በነበረው በዛ መንገድ ነው ያለፍከው እና የሬዲዮ ድራማ ክብደቱ ምንድን ነው ተስፍሽ?
እንግዲህ ዝግጁነት ነው። ምንድነው ብዙ ማንበብ ይጠይቃል፣ መረዳት፣ ቀድመ script ኡን ማግኘት፣ ከዛ በኋላ ልክ ያ ገጸ ባህሪ ምን ይፈልጋል የሚለውን እስከ ከተረዳኸው ቶሎ አሁን ሰው ቀላል ይመስለዋል። አሁን እንዳልከው አንብቦ ለመግባት ግን ስሜቶቹ አሉ። ምስል ከሳች መሆን አለበት እዛ ጋር ያንን ስሜት ለህዝቡ በደንብ ውስጡ እንዲገባ ማድረግ መቻል አለብህ። አሁን እንደውም ብዙ ጊዜ ችላ ይባላል እንጂ የሬዲዮ አዘጋጅ የሬዲዮ ድራማ አዘጋጅ አለ እና ግድ ያስፈልጋል። ማድመጥ አለብህ። ድምፅህን ያዳምጣል ቆሞ ሲቀረጽ፣ አይ ይሄ አይደለም ስሜቱ፣ ይሄንን እንደዚህ አድርግ ማለት መምራት መቻል አለበት እና ለሰው ቀላል ይመስላል። አሁን ሬዲዮ ድራማ ምናምን ሁሉም ሙያ በየሙያው ክብደት አለ።
አሁን ምን ለውጥ አለው?
ለእኔ አለው። ቢያንስ እንዲያስቸገርኩሽ በፍቅርሽ ስለተሸነፍኩ እንጂ ጨካኝ ሆኜ እንዳልሆነ እንድትረጅልኝ እፈልጋለሁ።
ነገሩ የሚያሳዝን ቢሆንም ማንም ሳይጠራው መጥቶ ቁርጡን አውቆ መሄዱ ጥሩ ነው። እርግጥ ያንቺን ስሜት ስለጎዳው አዝናለሁ።
ቴሌቪዥን ድራማ ጋር በተገናኘ ቅድም ሳነሳ ከዋና ስራ አስኪያጁ ዘመን፣ እረኛዬ ድረስ ሌሎችም ሊጠቀሱ ይችላሉ እና ያንተ ገጸ ባህሪዎች ላይ ቆፍጠን ያለ፣ ጨከን ያለ፣ ምረር ያለ ሰው በገጸ ባህሪዎች ላይ ብዙ ይስተዋላል። ለዚህ ምናልባት ድምፅህ የሚያመች ይሆናል። አተዋወንም ወደዛ በጣም እንግዲህ በተለየ መንገድ ዳይሬክተሮች አይናቸው ወደዛ ሄዶ ይሆናል እና ዘመንንም እረኛዬንም ባነሳ ደስ ይለኛል። በተለይ ደግሞ እዚህ ዘመን ላይ ያለው ትውልድ ቅርብ የሆነለት ድራማ ጥቀስ ቢባል ሊያነሳቸው የሚችሉ ስራዎች ስለሆኑና ስለ እነሱ ድራማዎች ብናወራ።
በጣም ቆንጆ ነው። እንግዲህ እዚህ ላይ መመስገን ያለባቸው አዘጋጆቹ ናቸው። ሰው ሲመረጥ እከሌ ይህንን ሊተውን ይችላል። ከዛ በኋላ ነው የተዋናያኑ ኃላፊነት የሚወጣዋለው ወይ ይህን ይሰራዋለው ወይ ብሎ በደንብ ትኩረት ሰጥቶ መስራት ያለበት እና ሲመርጡ እንግዲህ አዘጋጆች እከሌ ይሆነኛል ብለው ይመርጣሉ። ያንን ኃላፊነት ደግሞ ከተረከብክ በኋላ መስራት ይሆናል እና ሁለቱም ላይ አሁን እንዳልከው ትንሽ እንትን ያለ ጥሩ ነው። አንዳንድ ጊዜ ባህሪህን ማይመስል ነገር መጫወት።
ኧረ በፍጹም እንደዛ አይደለም።
ዝም በል፣ ዝም በልና እውነቱን ንገረኝ።
ምንድን ነው የምነግርሽ?
ምንድን ነው ያደረግከው?
እኔ ምን ላደርግ እችላለሁ?
እውነቱን እንድትነግረኝ እንጂ መልሰህ እንድትጠይቀኝ አልፈልግም።
ራስን መጫወት ከባድ ነው። እኔ በባህሪዬ በጣም እንትን
ቡቡ እንደሆንክ ነው የማውቀው።
አዎ ሰው እሱን ይገምታል፣ ግን በጣም ቂመኛ ነኝ እና በጣም ሰው መቅረብ ሰው በጣም እወዳለሁ። እስከምቀርብ ጊዜ በጣም ያስቸግረኛል። ግን ከቀረብኩኝ በኋላ ደግሞ መለየት በጣም ይከብደኛል። ትንሽ ነገር ያስከፋኛል እና ልክ ሰው ስቀየም ቶሎ ከአካባቢው መጥፋት አለብኝ፣ መጥፎ ነገር ላለመናገር። ከዛ በኋላ ለዛ ሰውዬ በጎ ነገር እንዲያጋጥመው ነው ምንጸልየው። ለምን እንዳላገኘው እንደዛ አይነት ገጸ ባህሪዎች እንትን አላልኩም። ይሄ ቁጣ ያለው ኃይለኝነት ያለው ምናምን እንደሱ ስለሰጡኝና ያንን ነገር መስራቴ ጥሩ ነው። ያን የኔን አይነት ቢያጋጥመኝ የሚከብደኝ ይመስለኛል ያን ለመጫወት። እና ብዙ ጊዜ ያው እንግዲህ አዘጋጆች ይመርጣሉ።
የጠየቅናቸው ሰዎች እኛ የጠየቅናቸውንም እነሱ የነገሩንንም ለነጌትዬ መንገራቸው አይቀርም።
መንግስቱን ያውቁታል?
አዎ፣ መንግስቱ ሁሌ እዚህ ይመጣል አሉ። ልክ እንደ አባቱ ረጅም።
የምንሄድበትን ስለሚያውቁ ይከተሉ። ወጋየውንም ብንርቃት ጥሩ፣ አለዛ አደጋው ለሷ ነው።
ቆይ ሀገረሰብ የሽፈራው ወንድምና መንግስቱ እያሉ እያወቅን ነው እሷን ትተናት የምንሄደው?
መንግስቱ እዚህ መጥቶ ነበር፣ ያውቁታል?
እኔ ሀገረሰብ አልሄድም።
አዎ፣ እንደውም ሰሞኑን እዚህ ነበር። እሺ ቆይ አንተ ደግሞ ለምንድን ነው ሀገረሰብ የማትሄደው?
እርግጠኛ ነሽ እዚህ ነበር?
አዎ ሀዬ።
ሀገረሰብ እየሄድን እንደሆነ አሁን ይደርሱበታል። ስለዚህ ከኋላሽ ተከትለው ሀገረሰብ ይገባሉ፣ ያገኙሽ።
ያንተን ቲያትሮች እንደው በተወሰነ ደረጃ ስንጠቅስ የእግዜር ጣት፣ ከዛ ደግሞ ምስጢረኞቹ፣ መንታ መንገድ ብዙዎች ይጠቀሳሉ። ያው ተስፋዬ ገብረሃና እኔ አሁን ሙያተኞችንም ላንተ ቅርብ የሆኑትንም ስጠይቅ እንዲሁም በትወና ውስጥ ያሉትንም ስጠይቅ ከሬዲዮም ከቴሌቪዥንም ከፊልሙም ከቲያትሩም እንደው ለቲያትር ነፍስያቸው በጣም ያደላል። ዝም ብዬ ሳስብ አንተ እንደዚህ አይነት ሰው ነህ። መድረክን ማጣት የምትፈልግ አይነት ሰው አይደለህም። አውስትራሊያን በነበርክ ጊዜ እንዲሁ ብጻትንም አንተንም ሳወራ ናፍቆቱ በጣም ከባድ እንደነበር ያንንም አውቃለሁኝ። እና እንደው ትርጉሙ ምንድን ነው? ይሄ ሙያ ለተስፋዬ እንዴት ያለ ትርጉም አለው? መድረክ፣ ቲያትር የሚሉት ነገሮች።
ለሰው እንደዚህ ስትል ቀለል አድርጎ ፌዝ ሊመስል ይችላል። ለእኔ ህይወቴ ነው። ህይወቴ ነው ማለት በጣም የምወዳት ባለቤቴን ያገኘሁት ቲያትረኛ በመሆኔ ስተውን ስላየችኝ ነው። ነጋዴ ብሆን ምናልባት ላንገናኝ እንችላለን፣ ወይ የሆነ መምህር ብሆን ላንገናኝ እንችላለን። በሆነ የህይወት አጋጣሚ ልንተላለፍ እንችላለን። ይችን የመሰለች ሚስት በማግኘቴ በጣም ቲያትር ለእኔ ትልቅ ባለውለታዬ ነው፣ ከፍሎኛል። በሌላ በኩልም ቤተሰብ ልጆቼ ለእኔ ይደግፉኛል። ቲያትር በመስራቴ ደስተኞች ናቸው። ስለዚህ ቲያትር ስለሰራሁ ነው ይሄ ነገር ተስፋዬ የሚለው እንጂ ሌላ ሙያ ውስጥ ብኖር እንደዚህም ሰውም ላያቀኝ ይችል ነበረ። የህይወት አጋጣሚ ሆኖ በዚህ ተናልኩ። ቲያትር የጎዳኝም ነገሮች አሉ። አንዳንድ ጊዜ በቃ እሱ በዚህ ተለክፈናል፣ ሌላ አሁን ሌላ ስራ ስራ ብትለኝ ምንም ነገር መስራት የምችል አይደለሁም። ግን ፍቅሩ ከባድ ነው። እንደው እላቸዋለሁ ለልጆቹ የጅል ፍቅር ነው ይላል እንትና ጋሽ አለሙም፣ እኔም ሀሳቡን ነፍሱን ይማርና አለሙ ገብረአብ የጅል ፍቅር እኮ ነው ይላል። እኔም ሀሳቡን አጠነክረውና አዎ የጅል ፍቅር ነው ለልጆች እንደውም ለወጣቶች ምን እላቸዋለሁ፣ ድሮ ትምህርት ቤት እያለን አይኑካ አለ በጣም አንድ ሴት ምናምን ትወድ የአይን ፍቅር አለ እና ልጅቷ አታውቅም እኮ። አንተ ትቆምና ከ4 ኪሎ ከምኒልክ ትምህርት ቤት ፈረንሳይ ድረስ በእግር walk ከሷ ኋላ ኋላ ወይ ቄራ ከሆነ ቤቷ ቄራ ድረስ walk ታደርጋለህ። እና ይሄ ምንም ወይ ሄደህ አልተናገርክ ምን አላልክ፣ በቃ አንዴ ትለከፍና በቃ እሱ መከተል ብቻ ነው። እኛ ቲያትር ከጋሽ መላኩ ጋር ነፍሱን ይማረው ያልዞርንበት የኢትዮጵያ ክፍል የለም። ቲያትር ይዘን አማተር ሆነን እና እዛ ስንሄድ ራሳችን መድረክ ሰርተን ቅስቀሳ ራሳችን አድርገን አዳራሽ መጽዳት ካለበት አጸድተን ወንበር የሌለው አዳራሽ ከሆነ ወንበር ከእድር አስመጥተን ሰው በር ላይ አስገብተን ቲያትር ሰርተን እንደገና ዕቃ አፍርሰን ጭነን በግል ትራንስፖርት ተጉዘን እንደዚህ ምናምን በጭነት መኪና ሄደን ትልቅ መስዋዕትነት ከፍለን ነው እዚህ ጋር የደረስነው። እና ዛሬም ያ ስሜት አለኝ። እኔ አሁን ከሚሰሩ ጋር እሰራለሁ። መድረክ ሲገነባ አብሬ እገነባለሁ። መሸከም ካለብኝ እሸከማለሁ። ያ ከውስጤ ማንም እንትን ሊለው አይችልም።
የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግተን ገባሁና ዋልኩ አደርኩኝና ኃላፊ አግዳሚውን ሳይ ስመለከተው በኢትዮጵያዊ አይን ከመንገድ ዳር ካለች ከአንዲት ትንሽ ሆቴል ጎራ አልኩና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው ቋመጠ፣ ከጀለው ሊማታ። አብዷል? ሰክሯል እንዴ? ምንድን መሆኑ ነው? በልንካይም በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ።
እኔ ተስፍሻ አንተን ሳስብ የግጥም ዝግጅቶች ላይ ወይ ደግሞ የስነ ጽሁፍ ዝግጅቶች ላይ ጥሩ ግጥም አንባቢ ነህ። ጥሩ የሬዲዮ ድምፅ ካላቸው ሰዎች መሀል ነህ። ትሰራም ወይ ደግሞ ስትተርክም ሰምቻለሁኝና ስለዚህ ጸጋህ ንገረኝ። ሌላ በጉሮሮ የሚሰጥ ጥበብ ነው እኮ አይደለ? መተወን መሆን ይጠይቃል፣ ወደ ውስጥ መክተትና ግጥም ስታነብም ወግም ስታነብም ያለ ስሜት እና የድምፅህ በጣም ቆፍጠን ማለት ከምን የመነጨ ነው?
ከልምምድ ነው። እንግዲህ አሁን እኮ እኛ እድለኞች ነን ያልኩ ምንድነው፣ ትምህርት ቤት በዚህም አጋጣሚ በማገኘው አጋጣሚ ማመስገን አለብኝ። መኮንን ገሰሰ ይባላል። ክበቡን የመሰረተልን እሱ ነበር። ሚኒሊክ ትምህርት ቤት ስንማር 9ኛ ክፍል እና የዩኒቨርሲቲ መምህራን ነበረ መጥተው የሚያስተምሩን፣ የቲያትር ቤተሰቦች ነበሩ መጥተው እዛ ጋር እኛን የሚያለማምዱ የነበሩ። እና እንዳልኩ ለማደግ ስትፈልግ ማዳመጥ ነው። ከብዙ ሰዎች ጋር አብሬ ሰርቻለሁ በአማተርነትም እና ያ ልምድ ቀላል አይደለም። ከዛ ጊዜ ጀምሮ ስትመጣ እያንዳንዱ ሰዎች ጋር በዝግጅት አሁን ከጋሽ ተክሌ ጋር ሰርቻለሁ፣ ከጌትነት እንየው ጋር ሰርቻለሁ፣ ከአቶ ማንያዘዋል ጋር ሰርቻለሁ፣ ሃይማኖት አለሙ ጋር ሰርቻለሁ። ትልቅ አላቸው፣ ሁሉም የራሳቸው አቅም አለ እና ከዛ ላይ የምትፈልገውን እየለቀምክ መውሰድ ነው፣ ማዳመጥ ነው። እንዳልኩ ብዙ ጊዜ አሁን አዳዲስ ልጆች ቶሎ ስልችት ይላሉ። ሙያን ማሻሻል፣ ማንበብ እንዳልኩ አዘጋጅ ወዲያው ሊቆጣ ይችላል። እዛ ጋር የሚፈልገው ነገር ላይመጣለት ይችላል እና ታግሶ አዳምጦ ቆይ የኔ ስህተት የቱ ጋ ነው፣ እንዴት ባደረገው ይሻላል የሚሉትን ነገሮች መሞከር መሞከር።
ጥሎብን መከተል እንወዳለን። መንገድ ላይ ድንገት አያቴን ያዩ ሁሉ ገና የአርበኝነት ስሜቱ ያልበረደላቸው እንዲሁም አርበኝነት ያመለጣቸው እንደገና እድሉን አገኘን በማለት ምንሽራቸውን አፈፍ እያደረጉ ያዘው ያዘው እያሉ ቢስ ላይ ጠቅማቸው አያቴን ተቀላቅለው የንጉሱን መልእክተኞች ማሳደድ ጀመሩ።
የተወሰኑ ጥያቄዎች ጠይቄ አበቃለሁኝ። የብጻት ሙዚቃን በቀን ስንት ትሰማለህ?
ኧረ አልሰማም።
ብጻት እየሰማች ነው።
እኔ አጋጣሚ ምናምን ካልሆነ እንደዚህ ምናምን ብዬ ወይ ራሴ እንደው ትዝ ሲለኝ ከምወዳቸው ዘፈኖቿ ራሴ እንትን እላለሁ እንጂ እንደዚህ ስራዬ ብዬ ምናምን እኔ ስዘፍን እኮ አይቻት አይደለም የጠበስኳት፣ ቲያትር ስሰራ አይታኝ ነው።
እውነት? እሺ።
ስለዚህ እሷ አትይ እንጂ እኔን ቲያትር በየጊዜው
እሺ፣ የትኞቹን ትወዳለህ ግን ተስፍሽ?
እንትን ፍቅር አውቃለሁ ግድ ነው እሱ።
ፍቅር እኔም አውቃለሁ እሱ። እሺ።
ይቻላልም ብዙዎቹ ያው ለእኔ ስለሆነ የተዘፈኑት ጉራዬን በዚሁ ልቸርችርና ለራሴ ስለሆኑ እሱ ፍቅር አውቃለሁ በጣም እና ፍቅር ይሻላል የሚለው መጨረሻ ላይ አንድ የለቀቀችው እሱ በጣም መልእክቱ በጣም ከባድ ስለሆነ አደራ ልጄን ያው ሁሉም ስለሚወደው የሁሉም ስለሆነ እዚህ አጋጣሚ በጣም ነው ቤተሰቦቼ በጣም ወዳችኋለሁ።
እሱ መዝሙራችን ሆኗል እኮ አይደለ?
ጽዬ፣ ፍቅርዬ፣ አቤል ልጆቼ እጅግ አርጌ ወዳችኋለሁ።
ከ20 ዓመት በላይ የተሻገረ ትዳር ነው ያላችሁ እና እኔ አሁን እሷንም ሳውራ እንትንም በተወሰነ እዛ አውስትራሊያ መሆናችሁ ሳውራችሁ ባልና ሚስት አትመስሉኝም። ታላቅና ታናሽ ወንድም የሆነ የትዳሩ ስሜትን አልፋችሁ ይሄ በመተሳሰብ ውስጥ ያለ ቤተሰብ ሆናችኋል። የዚህ ምክንያት ምንድን ነው ተስፍሽ?
ይህ መፋቀር ነው፣ መግባባት፣ መስማማት ነው፣ መረዳዳት፣ ሀሳብ እንትን ይባላል እኮ አሁን ሰው እኔ በቃ ተጋጭተን አናውቅም ምናምን እሱ ትንሽ እንዴ ፍቅርም ጣፈጥ እንዲል አንድ ሳምንትም ያክል ቢሆን መኮራረፍ ፍቅር ያድሳል።
አይሆንም አይደለ?
ግን በቃ እንዳልከው ነው። አንድ ጊዜ ወስነህ ከገባህ ትዳር ውስጥ በቃ ህይወትህ እኮ ነው። ስለዚህ ተጋገዛለህ፣ ትተሳሰባለህ፣ ቤተሰብ አለ። ከዛ በኋላ ልጆችህ እንዲደርሱ ልጆችህ ትልልቅ እንዲሆኑ የምታስበው ነገር አለ እና ይሄ በጣም ትልቅ ነገር ደስ የሚል ነገር ነው። ልጆቻችን እንግዲህ ለቁም ነገር ያብቃልን። እግዚአብሔር የሰጠን ፍሬ ይባርክልን። ይሄ መተሳሰቡ ፍቅሩ በቃ እንዳልከው እህት ወንድም በላይ በቃ እግዚአብሔር ደግሞ እድሜ ከጤና ሰጥቶን ልጆቻችንን የምንድር የምንኩል ያድርገን። ሀገራችንን ሰላም ያድርግልን።
ወደደችው አሉኝ ብወደው ያንን ሸጋ ጉብል ብፈቅደው መውደድ የሰው ጸጋ የዓለም ነው። ፍቅርን ላዳም ብቻ ማንሸለመው ወደደችው አሉኝ ብወደው ያንን ሸጋ ጉብል ብፈቅደው በመውደድ ሰው።
ስደት ላይ አንዱ የተማርከው ነገር ማብሰል እንደሆነ አውቃለሁ። ምንድን ነው የሚዋጣልህ?
አዎ እንግዲህ የነካሁት በሙሉ ይጣፍጣል። ወይዘሮ ብጻት ስሚ ይህንን እንግዲህ ልክ እሷ ሰርታ ስትጨርስ ቆይ እስቲ እንዲጣፍጥ እኔ ነካ ላድርገው እላታለሁ እና አዎ በዚህ አስቃታለሁ።
ከእንቁላል ውጪ እንደው ላማስለው
ስሚ እንግዲህ ይህንን አዎ የነካው በሙሉ ይጣፍጣል ሁሉም እና አዎ የተዋጣልኝ ነኝ እኔ።
ይጣፍጣል ነው የምትለው። ስለዚህ የተዋጣልኝ ነው።
ጾም ምግብ መስራት ስጋ ብዙም እንትን ማለት ድንች በስጋ እሰራለሁ። ጎበዝ ዱለት እሰራለሁ።
Expert አይደለ? የቅርብ ጓደኛህ ማን ነው?
ሚስቴ።
በሙያ ውስጥስ?
ጓደኛ ሳይሆን ታላቅ ወንድም ጌትነት እንየው፣ በጣም አክባሪው፣ በጣም የምወደው፣ ክፉ አይንካብኝ። ስለሱ ሳነሳ እምባዬ ይመጣል። እሱ በጣም የምወደው ጓደኞቼ አብረውኝ የሰሩ አሉ። ብዙ በቃ አብረን ብሔራዊ የገባን አብረን የኖርን አሉ ጓደኞቼ። ሱራፌል ወንድሙ ከቅርበቴ የተነሳ ነው ዶክተር ለማለት እንትን ይለኛል። ይሄ አሁንም ብልም
ባልደረባችንም ነው።
ሱሬ እሱ ትልቅ አክብሮት አለኝ። አለማየሁ ታደሰ፣ ሙሉ አለም ከፊቶች አረጋዊ ሉሌ።
በጣም ደስ ይላል። እኔ የሚገርመኝ ነገር በጣም ይቅርታ አሁን ሳነሳ ሁላ ልክ ስለ ጌትነት ስትነግረኝ ያው እምባህ ፊት አይን ላይ መጥቷል እና ቅድም ቡቡ አይደለውም እንደው ባህሬ እንደውም ከዛ ይለያል ስትል ነበር፣ ግን በጣም ወደ ባሻ ነህ፣ ለእምባ ቅርብ ነህ ተስፍሽ። እና የዚህ ምክንያት ምንድን ነው ተስፍሽ?
ምን ፍቅር ነው። ለምወዳቸው ሰዎች ካለኝ ፍቅር የተነሳ ከመሳሳት የተነሳ።
የምትወዳቸው የምንጊዜም ሶስት ምርጥ ቲያትሮችን ብትጋብዘን።
ሸምጋይ የሚል ብሔራዊ ላይ ያሉ ጎበዝ ጎበዝ ልጆች ያሉበት፣ ከመጋረጃው ጀርባ፣ ሌላ አሁን ያየሁት እንትን የህይወት ታሪክ ትንሽ ለየት ያለ ነው። ተመልካች ይፈልጋል የራሱ የሆነ፣ ለእነሱም ነግሬያቸዋለሁ። ቆንጆ አቀራረብ ነው። እነዚህ እንግዲህ በቅርብ አሁን ከመጣው ያየኋቸው ቲያትሮች።
እንደው እዚህ ሙያ ውስጥ በመተካካት እንግዲህ ነጋሽ አለሙ፣ ነጋሽ ሲራክ እናንተን ተክተዋል እዚህ ሙያ ላይ ትላልቅ ሙያተኞች ማለት ነው። እና አሁን አንተ መነጽርህ እንደ ተመልካች ብቻ አይደለም እንደ ሙያተኛም ጭምር ነው። እና እንኳን እዚህ ሙያ ላይ መጡ እንኳን እኛንም እየተኩ ጊዜው የነሱ ሆነ የምትላቸው የዚህ ዘመን ወጣት ተዋናዮች መድረክም ፊልም ላይ የሚኖሩ ይሁን ብትጠቅሳቸው የተገረምክባቸው?
አዎ ጎበዝ ልጆች አሉ። አሁን ካልኩ ሸምጋይ ላይ አማኑኤል ተስፋዬ፣ አለቃን ሆኖ የሚጫወተው ልጅ ብርሃን የሚባለው ብሩክ፣ እሱ የእኔ ልጅ ስለሆነ ነው። ብሩክ ምናሴ ጎበዝ ልጆች ናቸው። ከሴት ደግሞ አደይ ማናት ጸደይ ጎበዝ ልጅ ናት። እነ ቅድስት የምትባል ልጅም አለች። ብሩክታይት ጎበዞች ናቸው። ትንንሽ ልጆች ሆነው ግን ማደግ አለባቸው የሚሰሩ። ሌሎቹ የራሳቸው ብዙ ልምድ ያላቸው አሉ እንደተጠበቁ ሆነው የምታያቸው ልጆች ጎበዝ ጎበዝ ልጆች አሉ።
በህይወት የተደሰትክበት በጣም የደስታ የቀን ትርጉም የምሰጠው ቀን ነው የምትለው የደስታ ቀን የትኛው ነው?
ወደ ሀገሬ የተመለስኩ ጊዜ መጀመሪያ የወጣ ሰው በዛው የሚቀር ምናምን ነው የሚመስለኝ የነበረውና መመለስም ምናምን አልመሰለኝም። እሱ ቀን ልዩ ነበር።
በጣም ደስ ብሎኛል። እንግዲህ ከረጅም ጊዜ በኋላም ወደ መድረክም ዳግም ስለምትመለስ በዚህ ቲያትርም እንግዲህ የተሳካ ጊዜ እንዲሆንላችሁ ተስፍሽ እመኛለሁኝ። በጣም
እኛም እንግዲህ ቀኑ እስከሚደርስ ጓጉተናል። ያው ምንችለውን ሁሉ አድርገን ለቲያትር ወዳጅ ለቲያትር ተመልካቹ ይዘን እንቀርባለን። 20 ተብሏል፣ ሐምሌ 20 እግዚአብሔር በሰላም ያደርሰንና ዛኔ ደግሞ ምን ጎደለ ከትርኢቱ በኋላ ደግሞ እንደዚሁ እድል ካገኘን እንወያያለን ብዬ አስባለሁ።
ፍቅር አውቃለሁ
ይናገራል ያፌ ደጁ ክፉ አይወጣውም በወዳጁ ይላል። ከዛ
ስለዚህ እሱን እንጋብዛለን። እሱን ብጻትን ጋብዘናችሁ መልሰን እናገኛችኋለን። መሰንበቻ ይቀጥላል። አብራችሁ